በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ራስን ስለመግዛት። አንድ ወንድም ገና በጠዋቱ ራበውና ከ3 ሰዓት በፊት ላለመብላት ከፍላጎቱ ጋር ታገለ። 3 ሰዓት ሲሆን ደግሞ እስከ 6 ሰዓት ድረስ ልቆይ ብሎ ራሱን አስገደደ። 6 ሰዓት ሲሆን ዳቦውን ቆርሶ ሊበላ ተቀመጠ። ሆኖም አይ 9 ሰዓት ድረስ ልቆይ አለና እንደገና ተነሳ። በ9 ሰዓት ጸሎት ሲደርስ የዲያብሎስን ኃይል ከእጁ ስራ ላይ ይሰራው ከነበረው ነገር ላይ እንደሚወጣ ጭስ ሆኖ አየው። ረሃቡም ጠፋ። የወንድማችን ረድኤት በረከት ከሁላችን ጋር ለዘላለም ትኑር። በአስቄጥስ በዓል ተደረገና አንድ አረጋዊ አንድ ጽዋ ወይን ተሰጠ። እርሱ ግን አተኩሮ ተመለከተው። ይህን ሞት ከኔ ውሰዱልኝ በማለት አልጠጣም አለ። ይህንንም አይተው ሌሎችም ተዉት። የአረጋዊው ረድኤት በረከት ከሁላችን ጋር ለዘላለም ትኑር። ከአረጋውያን አንዱ ሌላውን አረጋዊ ሊጎበኘው ሄደ። ይሄኛውም አባት ረድኡን ትንሽ የሚቀመስ ነገር አዘጋጅልኝ አለው። እርሱም አዘጋጀላቸው። እነርሱም ግን እስከሚቀጥለው ቀን እኩለ ቀን ድረስ ስለ መንፈሳዊ ነገር እየተነጋገሩ ቆዩና እንደገና ረድኡን ልጄ ትንሽ ነገር አዘጋጅልኝ አለው። እርሱም ትናንት ያዘጋጀሁት እኮ አለ አለውና ያን ጊዜ በሉ። የቅዱሳኑ ረድኤት በረከት ከሁላችን ጋር ለዘላለም ትኑር። ሌላ አረጋዊ ከአበው አንዱን ሊያይ መጣ። ይህም ትንሽ የሚቀመስ ነገር አዘጋጀ። ከዚያም ትንሽ ጸሎት እናድርግ አለው። ያኛውም መዝሙረ ዳዊትን በሙሉ ጨረሰ። ይህኛውም ደግሞ ሁለቱን ነቢያት በህሊናው አደረሰ። እንዲህም በጸሎት አደሩና ሲነጋ እንግዳው አባት ሄደ። ተዘጋጅቶም የነበረውን ነገር ረሱት። የቅዱሳኑ ረድኤት በረከት ከሁላችን ጋር ለዘላለም ትኑር። አፈወርቅ ሚዲያ የዩቲዩብ ቻናላችንን subscribe እና like በማድረግ ቤተሰብ እንድትሆኑ እየጋበዝን ሁልጊዜ የምንለቃቸው መንፈሳዊ ቪዲዮዎች እንዲደርሳችሁ የደውል ምልክቷን በመንካትና share በማድረግ አገልግሎቱን ይደግፉ። ሰላም፣ እግዚአብሔር ከሁላችን ጋር ለዘላለም ትኑር።